የሚገርመው ከማስታውሰው ከማይረሳኝ አንዱ ሀረር እዛው ከተማ ውስጥ ስላሴ ቤተክርስቲያንን የምታውቁት ንዋይ ቅድሳት መሸጫው፣ የንዋይ ቅድሳት፣ የኦርቶዶክስ ንዋይ ቅድሳት መሸጫው ሱቁ ከሱ ፊት ለፊት በመካከል መንገድ አለ። ከሱ ፊት ለፊት ላይ ዋርካ አለ። ስንት ሰው ያውቀዋል? ያ ዋርካ አይዱን ቆርጠውት ካልሆነ በስተቀር ዋርካ አለ ነው። እዛ በዋርካው መስመር እንደዚህ መንገዱ ላይ ኬሻ ምናምን ነገር እንደዚህ ዘርግተው፣ ስጋጃ ነገር ዘርግተው መጽሐፍት ሁሉ ይሸጣሉ፣ ከውጭም በኩል ማለት ነው። ልክ ነው አይደል? ሀረሮች ጸዲ ጸዲ ልክ ነው አይደል? ዋርካው ማለት ነው። በጣም የሚገርምህ ዶክተር፣ ከድሬዳዋ ነበር የምመጣው። ድሬዳዋ መሰረተ ክርስቶስ ቤተክርስቲያን በእነሱ በኩል የዩኒቨርሲቲ ተማሪዎችን አሰልጥነን እና ድሬዳዋ ሄጄ በጣም የማረሳው ነገር ጂንስ ጃኬት ነው የለበስኩት፣ ቲሸርት ለብሻለሁ። ድሬዳዋን አላውቀውም። የሄድንበት I think ወደ ግንቦት አካባቢ ነው። ሙቀት በቃ በካኒቴራ የቀረሁበት ከተማ እሱ ነው። እና ጭራሽ እንደው በማግስቱ መተንፈስ አቅቶኝ ከዚራ የሚባለው አካባቢ ዛፎች ምናምን ነገር ስላሉ እዛ ወስዶኝ ማለት ነው። ሙቀት አልችልም እና እሱ ትዝታ አለኝ። እዛም ደግሞ ጌታ ብዙ ያዳናቸው ሰዎች አሉ። ወንድማችን ሙሉ ጌታ ይባላል፣ የመሰረተ ክርስቶስ ቤተክርስቲያን አገልጋይ፣ እሱ ቤት ነበር ያረፍነው። ከዛ ተመልሼ ስመጣ፣ ከሀረር ተመልሰን ስንመጣ፣ sorry፣ ከድሬዳዋ ተመልሰን ስንመጣ እዛ በስላሴ ቤተክርስቲያን አካባቢ ነበር የጣለን። እና ያቺ ዋርካ ጋር ስደርስ የሰበኩት ስብከት፣ የስብከቱ አርዕስት ማለት እኔ በቃ የተናገርኩትኝ እዛ ጋር ስደርስ በነቢዩ በሕዝቅኤል መጽሐፍ ላይ ያለው ማለት ውሽሞችሽን አርቂ ብሎ በሚል ነው አርዕስት መነሻ ያነሳሁት። ከዚህ በፊት እንደዚህ አይነት ነገር ተጠቅመሃል ወይ ብላችሁ ብትሉኝ I don't know፣ እኔ prophetic word እንደሆነ ነው የማውቀው። እና አስታውሳለሁ የሐረር ዩኒቨርሲቲ ተማሪ የነበረ ተስፋ የሚባል የወሎ ክፍለ ሀገር ተወላጅ የነበረ ልጅ ነው። እሱም ነበረ፣ ከተማውን እሱ ያውቃል፣ ሌሎችም ያውቃሉ። ከመኪና ወርደን ወደ ቤት ወደዛ ወደ ሸንኮር አቅጣጫ እየሄድን እያለን እዛ ጋር ስደርስ ያንን አርዕስት አድርጌ ስብከት ጀመርኩ። የእግዚአብሔር ልጆች ወንዶችና ሴቶች ልጆች በደንብ ይህንን ትረዳላችሁ የምናገረውን። በቃ በጣም የእግዚአብሔር presence በኃይል ነበር ሌላ ይሰማኝ የነበረው። እና ሰበኩኝ። ስሰብክ በሙሉ ሰዎች ተሰብሰቡ። እዛ ጋር መጽሐፍት የሚሸጡት ሰዎች አሉ እዛ መንገዱ ላይ። ከፊት ለፊቱ ደግሞ ቤተክርስቲያኑ ነው ያለው፣ ንዋየ ቅድሳት መሸጫው ነው ያለው። በቃ እና በጣም እንዳለ ከበቡኝ። እኔ ብቻ ቀረሁኝ፣ እነኛ ሄዱ፣ ወደፊት ሄዱ። አንዳንዶቹም ፈርተው ማለት ነው። እና ተስፋዬ የሚባለው ወንድም ትንሽ ራቅ ብሎ I think 100 ሜትር ወይ እንደዛ ራቅ ብሎ ይጠብቀኛል ከሆኑ ሰዎች ጋር። እነዛ የከበቡኝ ሰዎች በሙሉ ከተማ ውስጥ አደገኛ የሚባሉ ሰዎች ናቸው። ወይ በጩቤ የሚዋጉ ወይ የሚደባደቡ የተባሉ ማለት ነው። በኋላ ላይ ነው የሚነግሩኝ፣ እኔ አላውቅም። እና ስናገር አትሄድም፣ የጀመርከው ነገር ትጨርሳለህ ብለው አሉኝ። ማለት ስበክ ብለውኝ ማለት ነው። ጀምረሃል፣ የጀመርከው ነገር ትጨርሳለህ፣ ደግሞ ንግግርህ የእኛን ቤት ትመስላለህ ብለው አሉኝ። በእርግጥም ክሩ ማህተሙ አንገቴ ላይ ከመስቀል ጋር ጭምር አለ። እና አንተ ማነህ ብለው አሉኝ። ነገርኳቸው። እኔ ኤርሚያስ እባላለሁ፣ የወንጌል ሰባኪ ነኝ ብዬ አልኳቸው። ጨርስልን፣ የጀመርከውን ጥያቄ አለን እንጠይቃለን ብለው አሉኝ። ያቺ ዋርካ ፊት ማለት ነው። እና ተስፋዬ በኋላ ላይ ከሄድኩ በኋላ ነው መቼም እግዚአብሔር ሞገስ ከልሎኝ እንጂ በእርግጥም አጠያየቃቸው አነጋገራቸው የነበሩት ከ10 እስከ 12 የሚሆኑ ሰዎች ናቸው እዛ ጋ የተሰበሰቡት። ይጠይቁኝ የነበረው አጠያየቅ፣ ለሚጠይቁኝ ጥያቄ ሁሉ እግዚአብሔር መልስ እንድሰጥ ራሱ ቦታው የቱ ጋር እንኳን ራሱ እንዳለው እስከምረሳው ድረስ ነው የእግዚአብሔር presence እኔ ላይ የነበረው። እና ጥያቄ ጠየቁኝ። ከዛ መመለስ ያለብኝን መለስኩኝ። መጨረሻ ላይ የት ነው ያለው ብለው ሲሉኝ ነገርኳቸው። እናገኛለን ብለው አንድ ሶስቱ ሸኙኝ ወደኋላ፣ ሌሎቹ ቀርተው ማለት ነው። ከዛ ተስፋዬ ይገሉታል ብሎ ነበር ያለው። በኋላ ላይ ከሄድኩ በኋላ ጌታ መድኃኔዓለም ስሙ ይባረክ፣ ዛሬ እግዚአብሔር ከትልቅ ነገር ነው ያስመለጣል። ምክንያቱም ልጆቹን ያውቃቸዋል። ከትልቅ ነገር ነው ያስመለጠ። እነዚህ ዙሪያህን ከበው የጠየቁ ሰዎች እኮ ልጆች እኮ በጣም አደገኛ የሆኑ ልጆች ናቸው ብለዋል። ምንድን ነው ብዬ ስለው እንዴ በጣም በቃ እንኳን እነሱ ፊት እንደዚህ ወንጌል ልትናገር ቀርቶ አይደለም፣ አንደኛ ቦታው የጀመርክበት ትክክል አይደለም ማለት ትክክል አይደለህም። እንዲህ አይነት አርዕስት ወይ ደግሞ እንደዚህ አይነት ምንድን ነው እንዲህ አይነትን አርዕስት አንስተህ እዛ ጋ መስበክ አትችልም። አንደኛ ቤተክርስቲያኒቱ ፊት ለፊት ላይ ነው ስላሴ ማለት ነው። የንዋየ ቅድሳት መሸጫው ሱቁ ፊት ለፊት ላይ ነው ዋርካው ያለችው እና ዋርካዋ ጋ ነው ቆሜ የሰበኩት። ኢየሱስ ያድናል ነው፣ ኢየሱስ ጌታ ነው ነው እና ከነቢዩ ከሕዝቅኤል የትንቢት መጽሐፍት ላይ ነው መንፈስ ቅዱስ በውስጤ በኃይል ያፈሰሰው ማለት ነው። እና ስናገር እኔ እንዳልተናገርኩ ነው የሚገባኝ፣ እስከሚገባኝ ያን ጊዜ አልረሳውም። በእኔ ውስጥ እግዚአብሔር በኃይለኛ ጠንከር ባለ message ነበረ የተናገረውና እንደዛ ብለው ለቀቁኝ። ከዛ ሄድኩኝ። ተስፋዬ ጌታ ይመስገን አለ ገብቶ እንደውም የምስጋና ጊዜ ያደረጉ። ከዛ መጨረሻ ላይ እኔ I think ፕሮግራማችንም ጨርሰን ነበረ። ድሬዳዋም ሄደም ተጠቅመን ስለመጣን ወደ አዲስ አበባ ከሄድኩ በኋላ ተደወለልኝ ከተወሰነ ጊዜ በኋላ፣ ባለፈው ጌታን የሰበካቸው እዛ ቸርቹ ጋር ጌታን የሰበካቸው ሰዎች ልጆች መጥተው ከስድስት እስከ ሰባት የሚሆኑቱ ጌታን ተቀበሉ አሉ። ከዛው ከቢሮ ነው የተደወለልኝ፣ እዛው ያሉቱ ማለት ነው። እና ጌታን ተቀበሉ እነዛ ኃይለኞች የተባሉት ጌታን ተቀብለው አሁን በዛው አንዳንዶቹ እዛው ሀረር ሸንኮር ሙሉ ወንጌል church አስይዟቸው ብያልኳቸው እዛ አስይዘናቸዋል። ሌሎቹም ደግሞ ወዴት አካባቢ ነው? ወደ ሚካኤል የሚባለው አካባቢ ላይ እዛም አካባቢ ልጆች ነበሩ፣ በ church ተይዘዋል ብለው ነገሩኝ። እና አልረሳውም። ሸንኮር ሙሉ ወንጌልን አይቼዋለሁ፣ አልገባሁበትም፣ አይቼዋለሁ። ግን ምን ለማለት ነው፣ የሙሉ ወንጌል ቤተክርስቲያንን ሳነሳ ከኔ ህይወት ጋራ በጣም የተቆራኘ የተሰፋ ነገር አለኝ ከቤተክርስቲያኒቱ ጋር። ቤተክርስቲያኒቱ በአባልነት አታቀኝም፣ በእሷ መዝገብ ላይ አልተጻፍኩም። ግን ጌታን ያሳወቀችኝ ቤተክርስቲያን ናት፣ ቤተክርስቲያኒቱ ማለት ነው። እኔ እንደዛ ነው ብዬ የማምነውም ደግሞም የማውቀው። የቀጠና 2 ሙሉ ወንጌል ቤተክርስቲያን ሁሌ እንደምላችሁ ኮንፈረንስ አዘጋጅተው ኤግዚቢሽን ማዕከል ፓስተር ታሪኩ ቴዎድሮስ ነበረ። አሁን ያኔ ወንጌላዊ ነው፣ አሁን ፓስተር ነው። እሱ ነበር ሲሰብክ የነበረው ስለ ነቢዩ ኤልያስ ማለት ነው። Prophet Elijah ኤልያው እዚህ አሁን አካውንትን ያደረግኩት በዛ ነቢይ ስም ነው። የዛን ቀን እዛ ጉባኤ ውስጥ ይሄ ወንድም ሲሰብክ ሙቀት በሉት ምን በሉት I don't know፣ ግን እዚህ ልቤ ላይ የተሰማኝ መቃጠል ከየት እንደመጣ አላቅም። ወንድሞችና እህቶች አላቅም። እና ለመጀመሪያ ጊዜ ጴንጤ ሲሰብክ ስብከታቸውን የሰማሁት እዛ ጉባኤ ላይ ነው። ስለ ነቢዩ ኤልያስ ነው የሚሰብከው። ምዕራፍ 17ን አንደኛ ነገሥት ነው የሚሰብከው። ቀጭን ጎፈሪያም ሰው ነው፣ እንዳሁኑ አልወፈረም። ሙሉ ወንጌል ትሁን እኔ ሌሎቹ ይሁን አላቅም። ጴንጤዎች መሆናቸውን ብቻ ተነግሮኛል። ከነጋቤ ጭምር ነው የገባሁት። እና በየመካከሉ በስብከት መካከል I think ልማድ ኖሯቸው ይሁን ጌታ እየተናገራቸው ይሁን አላቅም። እና ወንድሜ አንተን ነው የሚፈልገው ብሎ ይላል። ወንድሜ አንተን ነው የሚፈልገው እና የእግዚአብሔር መሰዊያ ፈርሶ ካህናት ተገድለው ነቢያቱ ታርደው ስመ እግዚአብሔር በኢትዮጵያ በእስራኤል ላይ እንዳይጠራ ባኦል ጣዖት ሆኖ እና እግዚአብሔር ይፈልጋል እንደ ኤልያስ አይነት፣ ይፈልጋል እንደ ኤልሳ አይነት እያለ ይሰብካል ይሰብካልና ብቻውን እንዳይደለ ያስታውቃል። ሰውየው ማለት የሆነ መንፈስ ላዩ ላይ እንዳለበት ያስታውቃል። እኔ እንኳን ገና የመጀመሪያ ጊዜ ጴንጤ ጉባኤ የተቀላቀልኩት ሰውዬ ሰውየው ብቻውን እንዳይደለ ንግግሩ powerful ነው፣ ደስ የሚል ንግግር ነው የሚናገረው እና እየሰበከ እያለ እግዚአብሔር አንተን ነው የሚፈልገው ወንድሜ አንተን ነው የሚለው ይላል። እና እኔ ብቻ ጋቢ ለብሼ እዛ አዳራሽ ውስጥ ስለተገኘው እኔን አይቶ ስለ እኔ የሚናገር ነው ይመስለኝ እና ምንም አላልኩም፣ ተጠንቅቄያለሁ። ደጋግሜ እንደነገርኳችሁ ወደ ሙሉ ወንጌል ልመለስ ፈልጌ ነው። ለእኔ ባለውለታዬ ናት ሙሉ ወንጌል ቤተክርስቲያን። ከድቅድቅ ጨለማ ወደሚደነቅ ብርሃን እንደወጣ የእርሱን በጎነት የነገረችን ቤተክርስቲያን ነች። በእርግጥ ስለ ነቢዩ ኤልያስ ብትነግረኝም ቅሉ ግን እግዚአብሔር የሚያድንበት መንገድ የተለያየ ነውና በጣም ይሰብካል እና እኔም ደግሞ የሆነ ነገሬ ውስጤ እየተሸነፈ እንደመጣ በማቅሳ ላይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያልኩ እያማተብኩ ድርሳነ ሚካኤልም ሰይፈ መለኮትም ደግም ነበር። ምክንያቱም የሆነ ውስጤ እየተሸረሸረ መጣ። የመጀመሪያ ቀን ነው። ዝም ብዬ እንደዚህ በትልቁ አዳራሽ ኤግዚቢሽን ማዕከል በትልቁ አዳራሽ በስተቀኝ በኩል ነው የተቀመጥኩት፣ ወደ ዳር አካባቢ ነው። እነሱ ገብተው ካለቁ በኋላ ነው እኔ የገባሁት እና በጣም ውስጤ የተሸነፈብኝ አልቅስ አልቅስ የሚለኝ ነገር ሲመጣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ድርሳን ዘቅዱስ ሚካኤል ብዬ ጸሎቴን ጀመርኩ። ምክንያቱም መለከፍ አልፈልግም በጴንጤ መንፈስ ብዬ ማለት ነው። አላቃችሁም ያን ግን እየሰበከ ደግሞ ስብከቱ በጣም ደስ ይለኛል። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ መሰዊያው ፈርሷል፣ ካህናት ታርደዋል። እንደ ቴስቢያዊ ኤልያስ አይነት ሰዎችን እግዚአብሔር ይፈልጋል። ወንድሜ አንተን ነው የሚፈልገው፣ እህቴ አንቺ ነው የሚፈልገው እያለ ይናገራል። እና ወንድሞቼ እናቶቼ፣ በጣም እስካሁን ድረስ ያልነገርኳቸው፣ ለአንዳንድ ሰዎች የነገርኳቸው፣ የዛን ቀን አፌ ዝም ብሎ ነው የሚሰማው። ያው አልናገርም። እነሱ አሜን ሲሉ በግራና በቀኝ ያሉ ሲነሱ ሲፈርጡ እልል ሲሉ እኔ ዝም ብዬ ነው የምሰማው። እና ወንድሜ አንተን ነው የሚፈልገው እግዚአብሔር እያለ ደጋግሞ ሲናገር ከንፈሬ ሳያወራ እዚህ በልቤ ውስጥ ለእግዚአብሔር እኔ አለሁለት።
ሃሌሉያ።
ለእግዚአብሔር እኔ አለሁለት የሚል መልስ ነው የመለስኩት በውስጤ ማለት ነው። ከንፈሮቼ አይናገሩም፣ ውስጤ ግን እንደዛ አወራ። ዶክተርዬ ማን ያናገረ ብላችሁ ብትሉኝ አላቅም። ለእግዚአብሔር እኔ አለሁለት የሚል ብቻ መልስ ስመልስ በውስጤ ነው የመለስኩት። አፌ ከንፈሮቼ አያወሩም። እግዚአብሔር እንደ ኤልያስ አይነት ይፈልጋል። የበኣልን መሰዊያ የሚያፈርስ ይፈልጋል። እግዚአብሔር በቅናት ያስነሳው ትውልድ ይፈልጋል። ወንድሜ አንተ ነው የሚል፣ እህቴ አንቺ ነው ብሎ ይችላል የሚልሽ ይላል። ከጌታ ዘንድ ሰምቶ ነው መሰለኝ የሚናገር። እና እኔ አለሁልህ የሚል ድምፅ ከንፈሬ አያወራም፣ እዚህ ግን ያወራል። እዚህ ስመልስ ወንድሞቼ አሁን ባነሳሁት ቁጥር ይህን ታላቅ የብሉይ ኪዳን ነቢይ፣ ይህን ታላቅ የብሉይ ኪዳን ነቢይ እሱን ሊገልጥ በሚችል ስዕላዊ መግለጫ የሰሩት፣ እሱ የተናገረውን መልእክት ከሰማሁ በኋላ፣ እኔ አለሁለት የሚል ድምፅ ከሰማሁ በኋላ ወንድሞቼ እናቶቼ፣ ቀጥሎ በህይወት ዘመኔ እንዲህ አይነት ለቅሶ አልቅሼ አላውቅም። ጉባኤ ውስጥ ሁሉም ወደ እኔ እስኪዞር ድረስ ማለት ነው። ከመደንገጥ የተነሳ፣ ከእንባው መደንገጥ የተነሳ ነው ተነስቼ ወጣሁት። ተነስቼ ወጣሁ። የሆኑ ሊያስቀምጡ ይፈልገው ነበር። የሆነ የቆሙ ሰዎችን አስተናጋጆች የሆኑ I don't know። አሁን ግን ስለማውቅ አስተናጋጆች ሊያስቀምጡ ይፈልገው ነበር። በጣም እንደዛ አይነት ለቅሶ በማላቀው ህዝብ ፊት ገብቼ የመጀመሪያ የኦርቶዶክስ ቤተክርስቲያን ዲያቆን ኤልያስን የማውቀው እኔ ኤልያስ በሰረገላ መሰጦ ደመና እያልን ነበር የምንዘምረው። በእሳት ሰረገላ እንደዚህ እንደተወሰደ መጽሐፍ ቅዱስን እንኳን ገልጬ አላቅም። ከዮርዳኖስ ወንዝ ላይ እንደተወሰደ አላቅም። ኤልያስ በሰረገላ፣ እዚህ ሁለቱም ዲያቆናት አሉ፣ እንዳልክየም ሰለሞንም ከላይ ስላለ ቅዱሴም ያውቀዋል ይሄ መዝሙር። ኤልያስ በሰረገላ መሰጦ ደመና እያልን ነበር የምንዘምረው። ከዚህ ውጭ አላቀውም ኤልያስን። የዛን ቀን ግን ሙሉ ወንጌል ቤተክርስቲያን ባዘጋጀችው ኮንፈረንስ ፓስተር ታሪኩ ቴዎድሮስን ሳወራው ሳገኘው አስታውሳለሁ ያን ስብከት አለኝ እና ነበርክ የዛን ቀን ጉባኤ ውስጥ አለኝ። አዎ አልኩት። ከበስተኋላ በኩል በቀኝ በኩል ባለ ጋቢ ለብሼ ነበረ፣ አንተ አታቀኝም እና ብዬ አሁን ከስንት ዓመት በኋላ ነው አግኝቼ የነገርኩት። ባለፈው ፓስተር አላዛር አገናኘኝ። እንደገናም ደግሞ ወንድሜ አቤላ ሂውስተን ቴክሳስ መጥቶ ነበረ። እነ ዶክተር ተስፋ ወርቅነህ ጋር ይመስለኛል ሊያገለግል ፓስተር ታሪኩ ቴዎድሮስ እና ነገርኩትኝ። ሁለት ጊዜ ተገናኝተን ጸልዮልኛል፣ ነግሬዋለሁ ማለት ነው። ወንድሞች እናቶቼ፣ ጌታ እንዴት እንደሚጠራ አናቅም እና የኢትዮጵያ ሙሉ ወንጌል ቤተክርስቲያን ያው የቀጠና 2 ማለት ነው ባዘጋጀችው ኮንፈረንስ ወንጌላዊ ታሪኩ ቴዎድሮስ በዚያን ጊዜ አሁን የሰላም ወንጌል አማኞች ፓስተር ታሪኩ ቴዎድሮስ የዛን ቀን ስለ ቴስቢያዊው ነቢዩ ኤልያስ ለእግዚአብሔር የቀና፣ ለእግዚአብሔር የተለየ፣ የበኣልን ነቢያትን እና እንደዚሁም የበኣልን መሰዊያ ከምድሪቱ ላይ ያፈረሰ ብሎ እያለ ይናገርበት የነበረ መንፈስ ወንድሞች እናቶቼ ሙሉ በሙሉ ተሰብስቦ ልቤ ውስጥ መንፈሴ ውስጥ እኔ አለሁለት ብዬ ባልኩ ጊዜ እንደገባብኝ ነው እኔ የተረዳሁት እና እያለቀስኩ ወጣሁ ከጉባኤ ወጣሁ። እስጢፋኖስ ቤተክርስቲያን ጋር 55 ቁጥር መያዝ ነበረብኝ። ፈረንሳይ ለጋሲዮን የተከራየሁት ቤት ባሷ እስክትመጣ ድረስ አለቅስ ነበር። እስጢፋኖስ ቤተክርስቲያን ጋር ፊቴን አዙሬ ወደ አጥሩ ማለት ነው። ፌርማታውን ታውቁታላችሁ። እስጢፋኖስ ቤተክርስቲያን ጋር ያለው 55 ቁጥር ያኔ ከአየር ጤና ነው የምትመጣው። ፈረንሳይ ለጋሲዮን የተከራየሁት እዛ ፊቴን አዙሬ ያለቅስ ነበር። ገንዘብ ጠፍቶ ነው ወይ ብለው ሰዎች ጠየቁኝ። አልጠፋኝም እና አለቅስ ነበር፣ በጣም አለቅስ ነበር። ወንድሞች እናቶቼ፣ በዘመኔ እንደዚህ አይነት ለቅሶ አልቅሼ አላቅም። ስለዚህ ነቢይ ሲወራ ያቅበጠብጠኛል። እና ኤርሚ ቁጣህን እንወደዋለን ብላችሁ ስትሉ የኔ ቁጣ አይደለም። የኔን ቁጣማ ምን ትወደዋለህ? እኔ ልሰብርህ እችላለሁ። የኔ የስጋዬ ቁጣ ማለት ነው። ልሰብርህ እችላለሁ። You don't know። የኔ ቁጣ የኔ ንግግር ብዙ ሰውን አስቀይሟል። እንደሚያስቀይምም አውቃለሁ። ግን እግዚአብሔር መንፈስ ቅዱስ ግን የዛን ቀን እንዴት እንደነካኝ ነው እኔ የማውቀው። አሁን አሁን ሲገባኝ ማለት ነው። እና ስለ ጌታ ስለ ኢየሱስ ክርስቶስ እንድናገር እንድመሰክር አፌ ዝም አይልም። እግዚአብሔር ሁለት ጊዜ ነው ሶስት ጊዜ ከሞት አድኖኛል። ከእስላሞችም ከኦርቶዶክሶችም እጅ ሊገድሉኝ መጥተው፣ በሕያው አምላክ በእግዚአብሔር ፊት የምነግራችሁ ማለት ነው። ሊገድሉኝ መጥተው እና የሙሉ ወንጌል ቤተክርስቲያን ለእኔ ባለውለታዬ ናት። ኢየሱስን ያስተዋወቀችኝ በነቢዩ በኤልያስ ስብከት ኢየሱስ ክርስቶስ ጌታዬን ያስተዋወቀችኝ ቤተክርስቲያን ናት። እጅግ ከተጠቀምኩባቸው አብያተ ክርስቲያናት አንዷ ናት። ሌሎችም እነ ህብረት አምባ ቃለ ሕይወት፣ ወንጌል ብርሃን ፓስተር ዳንኤል ጋር፣ እንጦጦ መካነ ኢየሱስም መሰረተ ክርስቶስም እንደዚሁ ፋሲካ ዳር ይሄድ ነበር። ግን የሙሉ ወንጌል ቤተክርስቲያን ለእኔ እነሱ አያውቁም፣ ማናቸውም አያውቁም፣ ይሄንን ማናቸውም አያውቁም። ወንጌላዊ መድን ወደ መጨረሻ አካባቢ ላይ ተገናኝተን ጸልዮልኛል። አያስታውሰኝም፣ እኔ ግን አውቃለሁ። እነ ጋሽ ሙላት አሁን ፓስተር ሆኗል። እሱ አንዴ ተገናኝተናል፣ አየር ጤና ማለት ነው። ላያስተውሉኝ ይችላሉ። አሁን ወፍሬ ያለው ምናምን ነገር ማለት ነው። እና የቀጠናው ማነው የአጠቃላይ ሙሉ ወንጌል ቤተክርስቲያን ከዛም እኔ ጉባኤ እግዚአብሔር በነበርኩበት ሰዓት ላይ በውስጤ ያለውን ጥቂት ጭላንጭል ነገር አይተው የጨው በረንዳ የአብያተ ክርስቲያናት ህብረት የአዳር ፕሮግራም እህቴ መዓዛን የምታውቋት ከእሷም እህት ጋር የቤተክርስቲያን እህት ናት፣ አገልጋይ ነች። ባለቤቷ ልጆቿ በጣም የተባረኩ ልጆች አሁን ዛሬ ማለት ዶክተር ናት ጳውሎስ ሆስፒታል ላይ የእሷ ልጅ አዳር ፕሮግራም ላይ ጋብዘውኝ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ነው ለመጀመሪያ ጊዜ አገልግሎት ያገለገልኩት አዳር ፕሮግራም ጠርተውኝ፣ ሙሉ ወንጌሎች ናቸው ጠርተውኝ፣ ሌሎች አብያተ ክርስቲያናት የሚኖሩ እነ ቤተል ምናምን ነገር ሁሉ መካነ ኢየሱስ ሌሎችም አሉ እና ጠርተውኝ ያገለገልኩት ዘፍጥረት መጽሐፍ ምዕራፍ 35 ነበር። በብዙ እንባ በብዙ ክብር አዳር ፕሮግራም ስለነበረ የነበረውን ነገር እዛ የነበሩ እናቶችና ወንድሞች እህቶች ያውቃሉ። እና ለካ እናንተ ኢየሱስ ሲነካ እንዴት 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 ያደርጋል፣ እንዴት ያደርጋል። በጣም ጌታዬ ለዘላለም ስሙ ይባረክ። እና በብዙ እያበረታቱኝ ጸለዩልኝ፣ እጆቻቸውን ጭነው አልኩ። የዘመኔን ቁጥር ባረኩ፣ በጸጋ ላይ ጸጋን ይስጥ ብለው አይቻቸው የማላቃቸው እህቶችና እናቶች ከመካነ ኢየሱስ፣ ከሙሉ ወንጌል፣ ከቃለ ሕይወት፣ ከገነት church እዛ ማነው አጣና ተራ ያሉት ተጠራርተው እዛ ጨው በረንዳ አንድ ህብረት አለ። እህት መዓዛ እሷ ቤት ማለት ነው። እና ለእግዚአብሔር ክብር ይሁን። ከዛም በጣም የሚገርማችሁ ዛሬ እንደዚህ ከማገልገሌ በፊት የኔዋ ራሱ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን መድረክ ሳትሰጠኝ በፊት የኢትዮጵያ ሙሉ ወንጌል ቤተክርስቲያን ነች መድረክ የከፈተችልኝ። ሱሉልታ ሙሉ ወንጌል ቤተክርስቲያን የመጀመሪያ ፓስተር አለማየሁ እሱ ጋበዘኝ። ከዛ የሞቢል አጥቢያ ሙሉ ወንጌል ቤተክርስቲያን አዳር ፕሮግራም ጸሎት ወንጌላዊት ሊያ እዚህ እንደምትኖር አስባለሁ። ሊያዬ ሊያ ተሾመ ያው ምስክር ናት። ራሄል ተሾመ ወንድም እህቷ እና ወንጌላዊ በለጠ ያሉበት ማለት ነው። ሙሉ ወንጌል እደግመዋለሁ። የኢትዮጵያ ሙሉ ወንጌል ቤተክርስቲያን እኔ የዳንኩበትን እውነት የዛን ቀን ኤግዚቢሽን ማዕከል ባዘጋጃችሁት ኮንፈረንስ ይሄ የምታዩት አሁን እንደዚህ ድንቡሽቡሽ ብሎ አግብቼ ምን ብዬ ነው። በአስማት የቆምኩ ፓስታ ነበር የምመስለው።
ልብሴ ላም አኝካ የተፋችው እስኪመስል ድረስ ብታገኘኝ ሰላም አትለኝም። በቃ ቆንጅዬ የገጠር ባላገር ልጅ የነበርኩ ማለት ነው። ለካ እግዚአብሔር የዘላለም ሐሳቡ ይፈጸም ዘንድ ከብቶች እረኝነት ቦታ ሆኜ ጠይቀው የነበረው እግዚአብሔር አገሩ የት ነው ብዬ የምለውን ጌታ አገሩ አድርጎኝ በእኔ ውስጥ እንዲኖር ሙሉ ወንጌል ይህንን የተባረከ ቅዱስ የእግዚአብሔርን ቃል ኮንፈረንስ አዘጋጅታ የዛን ቀን ያዘጋጁት ኮንፈረንስ ሌላ ትውልድ ጌታን ይቀበል አይቀበል አላውቅም። እኔ በእንባ ወጣሁኝ። ግን የኢትዮጵያ ሙሉ ወንጌል ቤተክርስቲያን ያዘጋጀችው የአገልግሎቷ ፍሬ ነኝ። ጌታን የተቀበልኩት ጉባኤ እግዚአብሔር ቢሆንም የዛን ቀን በእንባ እያለቀስኩ ባልወጣ ኖሮ እዛው ጌታን እንደምቀበል ተስፋ አደረግ ነበር። ብዙም ሳልቆይ ነው ጌታ የተቀበልኩትና ሙሉ ወንጌል ቤተክርስቲያን ሌሎቹ አልሰሩም እያልኩ አይደለም፣ እንደዛ እንዳይሰማችሁ። በኢትዮጵያ ውስጥ ለዚህ ለወንጌል ስርጭትና ለወንጌል አገልግሎት በእኔ መረዳት ብዙ መድረኮቿን ከፍታልኝ አገልግያለሁ። እስከ ጨፌ ዶንሳ ሙሉ ወንጌል ቤተክርስቲያን ድረስ ማለት ነው። ኦሮሚያና አማራ ክልል ላይ ያለ ጨፌ ዶንሳ የምታውቁት እዛ ድረስ ትልቅ ኮንፈረንስ ተዘጋጅቶ ገበሬው ከተሜው አልቀረም እና እዛ ድረስ ሄጄ ለ5 ተከታታይ ቀናቶች አገልግያለሁ። በየክፍለ ሀገሩ የሙሉ ወንጌል ቤተክርስቲያን በእውነት የትም ሳታቀኝ በመዝገቧ ላይ ሳልመዘገብ እንዲህ አይነትን ለካ የእግዚአብሔርን የመንፈሱን መገኘት የሚያሸቱ አገልጋዮች አሉ፣ በደንብ የሚገባቸው ማለት ነው። የሌሎቹ አብያተ ክርስቲያናት ውስጥ ያሉት እንደዚያ አያደርጉም እያልኩ አይደለም። በቀና ልብ ስሙኝ ወንድሞች እናቶች፣ ግን በደንብ ያሸታሉ። የእግዚአብሔር ክብር አንተ ላይ አለ እና አይዞ በርታ ብለው ቀኝ እጃቸውን ጭነው የጸለዩልኝ እናቶች እዛ አዳር ፕሮግራም ላይ የጸሎት ዶፍ ነው ያዘነቡብኝ ማለት ትችላለህ። ጸሎቱ ሰርቶብሃል ወይ ብለህ ብትለኝ በጣም። እና ሙሉ ወንጌል የኔ ቤቴ ናት ብዬ ብል ማጋነን አይደለም። እና እስከ ዛሬ ድረስ ለአብያተ ክርስቲያናት ብዙ ጥያቄዎች ቀርበውልኝ ነበረ በዚህ social media ላይ እንዲህና እንደዚህ ብለው አንዳንድ ቸርቾች ሊዘጉ ነው፣ አንዳንድ ቸርቾች ዕዳ አለባቸው ምናምን ነገር ብለው ሲሉ ታውቃላችሁ። እስካሁን ለአንዳንድ አገልጋይ ወንድሞችና እህቶች፣ ለአንዳንድ እህቶችና ወንድሞች እገዛን ለማድረግ የ fundraise ጥያቄ ማነው? አዎ እንደዚህ አድርገናል። እና እኔም በታመምኩ ሰዓት ላይ በዚህ በቫይረስ፣ sorry፣ ቫይረስ ነርቩ በሽታ በታመምኩ ሰዓት ላይ ይሄ የገንዘብ መሰባሰብ ተደርጓል በዶክተር ሻውል ቤት፣ ወንድሞችና እህቶች በሙሉ የምታውቁት ማለት ነው። ጌታ ኢየሱስ ክርስቶስ ፍጹም ነፃ፣ ፍጹም ነፃ አድርጎኝ አሁን 100% ነርቩ በሽታ ከኔ ላይ disappear ሆኗል። በእነዚህ ሁሉ 10ና 11 ወራቶች ባለ ሕክምና ማለት ነው። በሌላ ቀን በደንብ አወራችኋለሁ ከፈለጋችሁ በመረጃ በመረጃ እያንዳንዱን ሰንጄ ይዤ ማለት ነው። ጌታ ታምራትን አድርጎልኛል። ከፍተኛ ሕክምና ነው የተደረገው፣ ቀላል አይደለም። እና ይህን የገንዘብ እገዛ በዛን ጊዜ ተደርጓል ማለት ነው። በቤተ ክርስቲያን ደረጃ ግን ጠይቄ አላቅም። እና ዶክተር ሻውል በጣም የምወደው ወንድሜ በባለፈው አወራኝ። የሐረር ሙሉ ወንጌል ቤተክርስቲያን ፓስተሮችም ፓስተር አንድዬ ጋር ተደዋውለን ነበር። እሱ ሲደውል እኔ ታጣሁትኝ፣ እሱም ሲደውል እኔ ደግሞ ተኝቼ ነበር። ግን message ኡ በአጠቃላይ I think ጽፎልኛልም፣ እኔም የተወሰነ voice record መልሼለታለሁ። Message ኡን የግድ ከእሱ ጋር ሰዓቱ ተገጣጥሞልን ባንገናኝም ፓስተር አንድዬ ነግሮኛል። እና በዶክተር ሻውል በኩል በደንብ ግልጽ ስላደረጉት ዶክተር እንደው ምን አልኩትኝ እዚሁ ስላለ በቃ ለአንተ ይንገሩ እና ሙሉ ወንጌል ቤተክርስቲያን ለምትለው ነገር ሁሉ እኔ እዛለሁኝ። እና የሸንኮር ሙሉ ወንጌል ቤተክርስቲያን እንግዲህ ህንፃ ስራ ጀምረው finishing ወይ ደግሞ የተወሰነ ድረስ ሄደውታል። ገና ያላለቀ ነገር አለ። ለዚህ የገንዘብ እገዛ ጠይቀውናል። እኔ ሙሉ ጊዜ አገልጋይ ነኝ። ምንም የምከፈለው ደሞዝ የለኝም። ግን እግዚአብሔር በታምራት የሚያኖረኝ ሰው ነኝ። ከዛው ካለኝ ላይ የኔም የአቅሜን አደርጋለሁ። የምትወዱኝ ወንድሞችና እህቶች ኤርሚ በረከታችን ነህ ብላችሁ ካላችሁኝ ይሄ ሰው ይሄ እረኛ በረከት እንዲሆን እግዚአብሔር በምሕረቱ ባለጠጋ ስለሆነ እናንተን በወደደበት መውደድ እኔን ወዶኝ፣ እናንተን በማረበት ምሕረት እኔን ምሮኝ፣ እናንተም ባዳነበት ጸጋ እኔን አድኖኛል። እኔን እንዲያድነኝ፣ እኔን እንዲምረኝ የእሱን መውደድ፣ የእሱን ጸጋ፣ የእሱን ምሕረት የነገረችኝ ሙሉ ወንጌል ቤተክርስቲያን ናትና አብረን ቆመን የሸንኮር ሙሉ ወንጌል ቤተክርስቲያን አጥቢያ እሷ የጠየቀችንን ጥያቄ አብረን እንድናደርግ በጌታ ፍቅር እለምናችኋለሁ። በጌታ ፍቅር። ስለዚህ ቅዳሜ በሚኖረን ፕሮግራም ቅድም ዶክተርዬ እንዳለው መጋቢ ጻድቁ አብዶ ይገኛሉ። ፓስተር ዳኒ፣ ዘማሪ ዳንኤል አምደሚካኤል ይገኛል። ከዛው ከሸንኮር ሙሉ ወንጌል ያሉ ቅድም ስማቸውን የጠራቸው የተከበሩ እግዚአብሔር ሰዎች አሉ። እኔ አላቃቸውም፣ በፎቶ ብቻ ዶክተር አስተዋውቆኛል። ፓስተር አንድዬን አውቀዋለሁ፣ ያው በሚዲያም ላይ ከዚህ በፊት ዶክተር ሻውል ጋር ተዋውቀናል። እና ለመጀመሪያ ጊዜ ነው ቤተክርስቲያን ለጠየቀችን ጥያቄ መልስ ለመስጠት አብሬ ቆማለሁ ብዬ አልኩትኝ። እና ጌታ እግዚአብሔር ይረዳናል። ወንድሞችና እህቶች ልባችሁን አዘጋጁና በብዙ በጥቂቱ እንደውም መቼም ሙሉ ወንጌልን አንተን ውለታዋን አናቅም አንተ እንደምትለው አይደለም ብላችሁ ብትሉ በቃ እኔ እንደዛም እንደማትሉ አውቃለሁ። ግን ይሄ ፊታችሁ የሚያገለግል ሰው ከገጠሪቱ ኢትዮጵያ ከብቶች ከሚጠብቅበት ቦታ ወደ አዲስ አበባ መጥቶ እና ኦርቶዶክስ ቤተክርስቲያን ደጅ ጠናት ይጠና የነበረ፣ ግን ደግሞ አንዳንዴ ሲሰጡት ቅዳሴ ይቀድስ የነበረ፣ በሙሉ ተቀብለው ቢሆን ኖሮ እዛ ሰሞነኛ ሆኜ ልቀድስ የተዘጋጀው ከገጠሪቱ ኢትዮጵያ የመጣሁኝ ይህንን እረኛ አግኝታ ስለ ነቢዩ ኤልያስ ነግራው ወደ ኢየሱስ ያመጣችው በጣም የተወደደች የክርስቶስ ቤተክርስቲያን ናት ሙሉ ወንጌል። እና አብረን እንድንቆም እኔም የዶክተርዬን ጥሪ በጣም አጽንኦት ሰጥቼ መናገር እፈልጋለሁ። ስላስረዘምኩ በጣም ይቅርታ። እወዳችኋለሁ። የእግዚአብሔር ወንዶችና ሴቶች ልጆች በየትኛውም አብያተ ክርስቲያናት ውስጥ ያላችሁ ማለት ነው። አሁን ስማቸውን ጠርቼ አልጨርስም። በየትኛውም አብያተ ክርስቲያናት ውስጥ ያላችሁ በክርስቶስ ኢየሱስ የወንጌል ብርሃን የበራላችሁ፣ ጌታ ኢየሱስ ይህንን መዳንን የሰጣችሁ፣ በጌታ ደም በጌታ የተገናኘኋችሁ፣ ያገኘኋችሁ፣ ያገኛችሁኝ እህቶቼና ወንድሞቼ የብርሃን ልጆች I love you፣ በጣም ወዳችኋለሁ። ደግሜ እናገራለሁ። ሰው ነኝና እንደ ማንኛውም እደክማለሁ፣ ስህተትን እናገራለሁ፣ ድፍረትን እናገራለሁ፣ ባለማወቅ እናገራለሁ። በአንዳንዴ ማወቄም እንደዚህ የማጠፋው ጥፋት አለኝ፣ እሱን አስተካክላለሁኝ። ደግሞ እንዳስተካክልም የተባረኩ ወንድሞች መካሪዎች እዚህ ያሉ በሙሉ ማለት እችላለሁ። ግን ዶክተርዬ መጀመሪያ እነ ፓስተር ታሬን መጀመሪያ ስላገኘኋቸው፣ እነ ናትሻ ናቲ ወንጌላዊ ናቲ ስላገኘኋቸው፣ እነ ፓስተር አላዛር፣ በጣም ብዙዎች ወንድሞችና እህቶች እዚህ ውስጥ ማቃችሁ እንኳን ማለት ነው ከኢትዮጵያ፣ ከአሜሪካ፣ ከካናዳ፣ ከአውሮፓ፣ እንደዚሁም ከካናዳ አብያተ ክርስቲያናት፣ ከአውሮፓ አብያተ ክርስቲያናት መሪዎች ሁሉ የደወላችሁልኝ I love you፣ እወዳችኋለሁ፣ ይሄን በዚህኛው ቀጥል ምናምን ነገር ያላችሁኝ ሰዎች እግዚአብሔር ዘመናችሁን ይባርክ። እዚህ አብራችሁ የምታገለግሉ ወንድሞችና እህቶችም አብረን የምናገለግል እግዚአብሔር ዘመናችሁን ይባርክ። በጣም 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 እናንተን ሳይ በጣም ደስ ይለኛል። ከየት እንደተነሳው አውቃለሁ። አሁን እዚህ ለመድረሴ ምንህን ያደረሰው ብላችሁ ብትሉኝ እውቀቴ አይደለም፣ ትምህርቴ አይደለም። ደግሜ ደጋግሜ ነግሬያችኋለሁ። ማንም ሊናገር ቢወድ ይናገር። እኔ ግን ለእግዚአብሔር ክብር ነው የምናገረው። ዘር ትውልዴ እንትና ነው፣ የእንትና ሰውዬ፣ የእንትና ልጅ ተብሎ ሊታወቅ ከማይችልበት ቦታ የተወለድኩበት አርሲ ክፍለ ሀገር አርባ ጉጉ አውራጃ ውስጥ ጫካ ደን የበዛበት፣ መኪና ለማየት ምናልባት የቅርብ ብለን የምንለው የአንድ ሰዓት ከምናምን ነገር መንገድ ሄደን እንደ በትንሿ ስትመጣ የድሮዋ ላንድሮቨር የምትባለዋ ማለት ነው። እሱን ከሚያይበት ከዛ ዓለም ውስጥ አውጥቶ አንድ ነገር ግን አውቃለሁ፣ የጴንጤዎች አምላክ የእስራኤል አምላክ ነውና ለዘላለም ስሙ ይባረክ። አንድ ነገር አውቃለሁ፣ ለካ ጌታ ይናገራል፣ ለካ እግዚአብሔር ይናገራል። ወንድሞች እናቶች፣ የእግዚአብሔርን ድምፅ የሰማሁ ቀን እንዴት እንዳደረገኝ እንዴት እንደሆንኩኝ ልነግራችሁ አልችልም። በቃ በሩን ከፈተው፣ የምሕረቱን ብዛት በእኔ ላይ ያበዛ። ጌታዬን እሰማዋለሁ፣ በዚህ ሳይሆን በዚህ። የእግዚአብሔር ወንዶችና ሴቶች ልጆች እዚህ ያሉ በሙሉ ይሰሙታል። በጎቼ ድምፄን ይሰማሉ ይከተሉኛል ብሎ እንዳለ፣ ማን ይከተሉኛል እኔም አውቃቸዋለሁ ብሎ እንዳለ እናውቀዋለን። ለአገልግሎት ለካ ይጠራል፣ ለአገልግሎት ይጠራል። የወንጌል አገልግሎት እንዳገለግል እንደጠራኝ ለማንም ምንም ማስረዳት መከራከር አይጠበቅብኝም። ፍሬው ያሳይ፣ ኤርሚ፣ ዶክተርዬ፣ ኤፋዬ፣ ቅዱሴ፣ ዳግዬ እየተባለ ነው የምንጠራራው። ግን አንድ ነገር አውቃለሁ፣ እግዚአብሔር ሰውን ለአገልግሎት ይጠራል። አንዳንዱ እዚህ አይወራም። በውስጥ ለነ ዶክተር ሻ ነግሬያቸዋለሁ። ሁሉ ራእይ እዚህ አይወራም። ሁሉ ነገር እዚህ አይወራም። ምንድነው ዓላማ ብላችሁ የምትሉኝ ኦርቶዶክሳውያን ወንድሞቼና እህቶቼ፣ ይህን ተናግሬ ጨርሳለሁ። አስረዘምኩ፣ ይቅርታ። ሌላውን ትታችሁ ወደዚህ እውነት እንድትመለሱ ብቻ ነው ለፍጥረት ወንጌል የምሰብከው። አይሁዳውያን ወንድሞችና እህቶች በጣም ብዙዎች አላችሁ፣ በውስጥ የምጽፉልኝ ጌታ የተቀበላችሁ እግዚአብሔር ወደ መዳን የጠራችሁ፣ አንዳንዶቻችሁ ፈርታችሁ public መውጣት ያቃታችሁ በውስጥ የጸለይኩላችሁ I love you፣ እወዳችኋለሁ። አይሁዳውያን ወገኖቼ ናና የእኛ ራባይ ሁን፣ ወደ እኛ ሃይማኖት ናግባ ብላችሁ በብዙ ፍቅር የለመናችሁኝ አይሁዳውያን ወንድሞች እስራኤላውያን፣ አዎ እመጣለሁ። ከመጣው ግን የሺዋን ነው ይዤ የምመጣው ብዬ ስላችሁ no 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 no፣ እሱን ትተኸው ና ነው ያላችሁኝ። እሱን ከተውኩት እኔ የሞትኩ ነኝ። እሱን ከተውኩትኝ እኔ የምናገረው ነገር እያለቀስን ነው የምንሰማው ብላችሁ ያላችሁኝ ያ የእኔ ንግግር አይደለም። በማን መንፈስ ነው የማገለግለው? በየሺዋ መንፈስ ነው የማገለግለው። አይሁዳውያን ወገኖቼ በውስጥ ምጽፉልኝ ወታደሮች የሆናችሁ ኢየሩሳሌም የምትኖሩ፣ በሌሎችም ከተማ ቴልአቪቭም አኮም ላይ ያላችሁ፣ በቤርሸባም ላይ የምትኖሩ፣ ሃይፋም የምትኖሩ በጣም ብዙዎች አይሁዳውያን ወንድሞች እናቶቼ፣ አማርኛ ቋንቋ መስማት የምትችሉ ቤተ እስራኤላውያን፣ እዚህ ያለን የእግዚአብሔር ሕዝብ በሙሉ እንወዳችኋለን። I love you፣ እንወዳችኋለን። We love you። በጣም ነው እስራኤልን የምንወደው፣ ሰውንም ሁሉ የምንወደው ማለት ነው። ስለዚህ ግን ማገለግለው በየሺዋ መንፈስ ነው። የሺዋን ጥዬ አልመጣም። አይ የሺዋን ይዘውና ካላችሁኝ ግን ምንም ችግር የለም፣ ተነጋግረን እመጣለሁ። ስመጣ እዛ እናንተ ራባይ እንደሆን ከጠራኝ መጥቼ የምሰብከው የሺዋን ነው። በቃ እሱን ጥዬ አልመጣም። እሱን የተውኩ ቀን እኔ የለውም ጠፋለሁ። እሱን ከምተወው እኔ አስቀድሜ ልጥፋ፣ እሱን ከምተወው ማለት ነው። ስለዚህ የሺዋሁ አዶን ብለን ስንል የመጽሐፉ እውነት ስለሚናገር ነው። እና እንወዳችኋለን። ጌታ እግዚአብሔር ዘመናችሁን ይባርክ። ሌሎችም ወገኖች ኦርቶዶክሳውያን ጠንከር ብዬ የምናገራችሁ፣ ጠንከር ብለን የምንናገራችሁ እኔም ወንድሞቼ ከተያያዛችሁበት እውነትን ሊገልጡ የማይችሉ ስታነቧቸው ብትሉ የህይወት ታሪካችሁን ሊቀይሩ የማይችሉ በቀይ በጥቁር እስክሪብቶ የተጻፉ የሰው ታሪክ፣ ከሰው ታሪክም እኮ ብዙ የምትማረው ነገር አለ። እና ገድለ ማነው አባ ጸሎተ ሚካኤል አንብቤ ሙሉውን ጨርሸዋለሁ። ወንድሞቼ ቅንጣት ያክል ነገር እናንተን ሊያስተምር የሚችል ቀርቶ አይደለም፣ የዘላለምን ሕይወት ሊሰጥ ቀርቶ አይደለም። ቅንጣት ሊጠቅም የሚችል ነገር ውስጡ የለውም። የሰው ታሪክ ነው፣ መንፈስ የለበትም። ጌታችን ግን እንደተናገረው እኔ የነገርኳችሁ ቃል መንፈስም ሕይወትም ነው ያለው 66 እስትንፋሰ እግዚአብሔር ያለባቸው የብሉይ ኪዳን 39 የአዲስ ኪዳን 27 ቅዱሳት መጽሐፍት በታመኑ በቅዱሳን ነቢያት በቅዱሳት ሐዋርያት የሁላችን ጌታ በሆነው በኢየሱስ ክርስቶስ የተነገረ ከአብ እየሰማ የነገረን የእግዚአብሔር ልጅ የዳዊት ልጅ ትምህርቱ፣ ተግሳጹ፣ ምክሩ፣ ሰውን መውደዱ፣ ጸጋው፣ ምሕረቱ እዚህ ተጽፏል። በታመኑ አገልጋዮች በማይቀዣብሩ በእግዚአብሔር መንፈስ ተመርተው የጻፉ፣ በስሜት ሳይሆን በነገር ላይ በተመሰረተ ሳይሆን ራሳቸው በመንፈስ ቅዱስ፣ መንፈስ ቅዱስ guide እያደረጋቸው የጻፉ የአዲስ ኪዳን አገልጋዮች አሉ። 27 ቅዱሳት መጽሐፍት የተጻፉት ከዛ ውስጥ ከግማሽ በላይ የሚሆነው በቅዱስ ጳውሎስ ነው የተጻፈው። እሱን ስታነቡት ወንድሞች እናቶች ንጹሕ ውሃ ነው የምትጠጡት። የእግዚአብሔር ልጅን አዳኝነቱን፣ ጌትነቱን፣ አምላክነቱን፣ በጎነቱን፣ ምሕረቱን፣ ፍቅሩ ለእኛ ሲል የሆነው ቤዛነቱ እዚህ ተጽፏል። በስሙ ብታምኑ የምታገኙበትን የኃጢአት ይቅርታ እዚህ ተጽፏል። የሰይጣን መሸነፍ፣ የእግዚአብሔር ልጅ አሸናፊነት፣ አንተ በእግዚአብሔር ልጅ ስታምን ደግሞ እንዴት አሸናፊ እንደምትሆን፣ ስምህ በሕይወት መጽሐፍ እንዴት እንደሚጻፍ እነዚህ አባቶች ጽፈዋል። ስለዚህ ከእነዚህ መጽሐፍቶች ራቁ፣ ወደዚህ መጽሐፍት ነው። እግዚአብሔር ያለውን ምክር፣ ያለውን ፍቅር፣ ያለውን ሰው መውደድ ሁሉን ነገር የነገረን በዚህ ቃል ላይ ነው። በመጀመሪያ እስኪ ይህንን ኑረው ለዚህ ቃል ምላሽ ስጡ። ጌታ እግዚአብሔር ዘመናችሁን ይባርክ።